ከፌስቡክ ገጾች በጨረፍታ። ሙዓዘ ጥበባት ዲያቆን ዳንኤል ክብረት። አርብ አዳም እየዳነ ነው፣ ነገር ግን ክርስቶስ እየተገረፈና እየተሰቀለም ነው። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ምድር ትንቀጠቀጣለች። ሐዋርያት ሸሽተዋል፣ መጻጉዕ በሐሰት መስክሯል፣ ጲላጦስ የእውነት ፍርድ ለመፍረድ ተቸግሯል። በጥብርያዶስ ባህር ሲበላ ካልነገስክ ያለው ሕዝብ ተገልብጦ ካልተሰቀለ እያለ ነው። ያቺ ቀን የክርስትና የመጨረሻዋ ቀን ትመስል ነበር። የክርስቶስ ሆኖ የተገኘ ሁሉ ይቀጠቀጣል። ለዚህም ነበር ወጣቱን ማርቆስን ያባረሩት። ሐናና ቀያፋ ጉልበት አግኝተዋል። የጭካኔያቸውን ልክ ሁሉ እያወረዱት ነው። ዮሐንስ ያለቅሳል። እመቤታችን በሐዘን ቆማለች። ሁሉም ነገር ያበቃና የተቆረጠ መስሏል። በዚህ መካከል ግን የሚነሱ ሙታን ነበሩ። የሚቀደድ የጥል መጋረጃ ነበር። ፈያታዊ ዘየማን ገነት እየገባ ነበር። ዮሐንስ ለእመቤታችን ልጅ ሆኖ እየተሰጠ ነበር። የጲላጦስ ሚስት ስለ እውነት እየመሰከረች ነበር። ሮማዊው መቶ አለቃ ስለ ክርስቶስ እውነቱን እየተናገረ ነበር። ግን እነዚህን ጣፋጭ ድምጾች ሌሎች የክፋትና የጨለማ ድምጾች ውጠዋቸው ስለነበረ በቂ ሰሚ አላገኙም። በቂ ሰሚ ያገኙት በኋላ ነው። ሀገርም እንዲህ ትሆናለች። አርብ ላይ ስትሆን ፀሐይ የጨለመባት፣ ጨረቃ ደም የለበሰችባት ትመስላለች። መድኃኒት አልባ፣ ተስፋ አልባ ትመስላለች። ወንጀለኞች ደስታ ተጎናጽፈው፣ ንጹሐን መስቀል ስር ያለቅሳሉ። ትናንሽ ጭላንጭሎችን የሚያያቸው፣ ጥቃቅን ብርቱ ድምጾችን የሚሰማቸው ያጣሉ። ሁሉም የዋጠውን ጨለማ እንጂ የተሰቀለውን ብርሃን አያይም። ግን አርብ ያልፋል፣ ቅዳሜም ይነጋል፣ እርሱም በዝምታ ይመሻል። እሁድም ይደርሳል፣ ትንሣኤም ይመጣል። አርብም በእሁድ ትተካለች። ከአርብ ወደ እሁድ ለመሻገር ግን እንደ እመቤታችንና እንደ ዮሐንስ ያሉ ጽኑዓንን ይፈልጋል። ዛሬ ኢትዮጵያ አርብ ላይ ናት፣ ግን በቅዳሜ በኩል ተሻግራው እሁድ እንደምትደርስ እናምናለን።